አማክሩን የተሰኘው ፕሮግራሞቻችን የፍቅር ታሪኮችን በማንሳት ሰዎች የተቸገሩበትን የፍቅር ሕይወት ከሰዎች ጋር በመመካከር ወደ ሰዎች የምናደርስበት ፕሮግራማችን ነው። መላ የምንፈልግበት የምንመካከርበት ፕሮግራማችን ነው። አዘጋጅና አቅራቢ ጽዮን ገብረ ማርያም፣ ከእናንተው ለእናንተው።
የተወለድኩት ገጠራማ አካባቢ ነው። አዲስ አበባ የሚኖር አጎት አለኝ። እሱ ሲመጣ ቤታችን በደስታ ይሞላል። ከአዲስ አበባ ይዞልን የማይመጣው ነገር የለም። ሁልጊዜ እሱን እየናፈኩ እሱ ጋር በወሰደኝ እያልኩ ስመኝ ነበር። ምንም እንኳን እድሜ ለትምህርት የደረሰ ቢሆንም ከብት በመጠበቅ አሳልፍ ስለነበር የመማር እድል አላገኝም ነበር። አንድ ቀን የአጎቴን መምጣት ተጠባብቄ መማር እንደምፈልግና እንዲወስደኝ አልቅሼ ለመንኩት። አባቴ ከየዋሁ አጎቴ ጋር ዱላ ቀረሽ ጭቅጭቅ አድርጎ በግድ በሚባል መልኩ አጎቴ ይዞኝ አዲስ አበባ ገባ። ቤት ውስጥ ሶስት ልጆች አሉት። ሁለቱ ከፍ ከፍ ያሉ ወንዶች ሲሆኑ ትንሿ ደግሞ ሴት ናት። አጎቴ ትምህርት ቤት መግቢያ ጊዜን ጠብቆ ሁለታችንንም ጥሩ ትምህርት ቤት አስገባን። እሷ በእድሜ ከኔ በ8 ዓመት ታንሳለች። እኔ እሷን እንደ ጓደኛም እንደ ወንድምም እንከባከባት ነበር። የእድሜ ትልቅነት በትምህርት ቤቱ ተማሪዎች እንደ መጥፎ ስለሚታይ ብዙ ሕፃናት ያበሽቁኝ ነበር። በዚህ ደግሞ ከእኔ ይልቅ እሷ ትናደድና ታለቅስ ነበር። የአንደኛ ደረጃ ትምህርት ቤት ደርሰን ተወዳዳሪ ተማሪዎች ሆንን። እኔ ከትምህርት ቤቱ አንደኛ፣ እሷ ደግሞ ሁለተኛ ስለምትወጣ ፌመሶቹ ተማሪዎች የሚል ስም ወጣልን። እያደር የኔና የእሷ ግንኙነት እየጠነከረ መጥቶ ምግብ እንኳን ተነጣጥለን መብላት አልቻልንም። እሷ አብራኝ ካልበላች ትቻት አልበላም ነበር። የእሷ ታላላቆች ሁለቱም ስኮላር እድል አግኝተው ውጭ አገር ሄዱ። ይባስ የእሷ ኃላፊነት በእኔ ላይ ወደቀ። አብረን እናጠናለን። ልክ እንደ ጓደኛ የወዲ ወዳችን እንጫወታለን። እኔም በተለይ የጉርምስና እድሜ ላይ ስደርስ ከእሷ ጋር ስላፋና አብሬያት ስሆን የተለየ ስሜት እየተሰማኝ መምጣት ጀመረ። ሁልጊዜ ማታ ማታ አብረን ወጥተን እጅ ለእጅ ተያይዘን walk እናደርጋለን። ስንመለስ አብረን እናጠናለን፣ ፊልም እናያለን እያለን ምሽት ቤት መሄድ ጀመርን። አንድ ቀን ተደብቀን ለጭፈራ በሄድንበት አንድ ጎረምሳ ሲጠቅሳት አይቼ ካልደበደብኩ ብዬ በገላጋል ተለያየንና ወደ ቤት ስንመለስ ጉንጬን ሳም አድርጋ ገኝን ጀግና ስትለኝ ከበፊቱ በተለየ ሁኔታ የነበረኝ ስሜት ተለወጠ። ሆኖም ስሜቴን ተቆጣጥሬ ተውኩት። ከዚያ በኋላ ፍቅር እንደያዘኝ ተሰማኝ። ብቸኝነትን መረጥኩ። በተቻለኝ መጠን ከእሷ ጋር ላለመሆን መጣር ጀመርኩ። እሷ ግን ለምንድን ነው እኔ ያላንተ ማን አለኝ? ለምንድን ነው ያኮረፍከኝ? እያለች ለመነችኝ። እኔ ግን በቀረብኳት ቁጥር ስሜቴ እየተፈተነኝ ስለመጣ እንደውም ትቻት መሄድን መረጥኩ። እየደጋገመ አትለያት፣ ጥላት አትሄድ፣ አፍቅርሃታል፣ ለማጥላት ትሄዳለህ የሚለው ስሜቴ አያየለ ተቸገርኩኝ። አንዳንዴም ለምን ደፍሬ የፍቅር ጥያቄ አላቀርብላትም? ምን ችግር አለው እያለ ልቤ ይሞግተኛል። በሌላ በኩል የአጎቴን እጅ ነካሽ መሆን የተሰማኝ ብዙ መጽሐፍቶችን ስለማነብ ከወንድምና ከእህት ከእናትና ከአባት በላይ ያለ ዝምድና ከመፋቀርና ከመጋባት እንደማያግደኝ የሚያስረዳ ሀሳብ ስላገኘው ምን ባደርግ ይሻለኛል ብዬ ከልቤ ጋር ሙግት ገጥሜያለሁ። እሷም እንዳፈቀረችኝ ብዙ ምልክቶች እያየሁባት ነው። ምን ባደርግ ይሻለኛል? አማክሩኝ።